መቅደስ ወደ አዲስ አበባ የመጣችው ቤተሰብ ሳይፈቅድላት በራሷ ፍላጎት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እኔና አንቺ ትዳር ልትበጠብጥ እንደመጣች ስላወቁባት ነው ቤተሰብ ይህንን መረጃ የሰጠን ማለት ነው።
ውድና የተከበራችሁ የሙፎዚያ ተከታታይ በሙሉ እንዴት ናችሁ? ከኔ ጋር ደህና ነኝ፣ ሰላም ነኝ።
አስቢ፣ የገዛ እህቷ ታላቅ እህቷ ነች ይህንን ነገር ያደረገችው።
አማን ነው ወይ? ሁሉ ሰላም አለን።
ስለዚህ ሁሉንም ነገር ያሳይሻል ፈረንጁ።
ቤተሰብ like፣ subscribe በማድረግ ጀምሩት።
ሩታ፣ እኔ በጣም ቦታ ስላለኝ ነው ላንቺ
Subscribe አድርጉኝ፣ አበረታቱኝ። አዲስ ጀማሪ ነኝ። ኧረ ተው፣ ኧረ ተው፣ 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 subscribe አድርጉኝ፣ አይከፈልበትም።
አሁንም ማለት ነው ደጋግሜ የምነግርሽ ነገር ቢኖር ቦታ ስላለኝ ስለምወድሽ እና ልዩ ፍቅርም ስላለኝ ነው።
እና እንዴት ናችሁ? ከኔ ጋር ደህና ነኝ።
እንድትረጂኝ እፈልጋለሁ። Please።
ያው አብርሽን እንግዲህ እየሰማንም አስተያየት እየሰጠን ብቅ ብለናል።
ቤት ተከራይተሽ መውጣትሽን አይቻለሁ። ቤት መከራየትም አያስፈልግሽም ላንቺ።
እስቲ እንከታተለው።
ለምን ቤት አለሽ፣ ትዳር አለሽ። ቤት ከመከራየትሽ ቤቱ እኔም መውጣት እችላለሁ፣ እኔ ጋር መኖር ትችያለሽ ከፈለግሽ። ቤት መከራየት ግን አግባብ አይደለም።
እሺ።
አዎ። ስለዚህ ያለው እውነታ ያስረዳሻል እሱ ማለት ነው። በደንብ አድርገሽ አዳምጪው፣ ንገራት።
እሺ ሩታ፣ እናንተ ላይ ብዙ ነገር እየተደረገ ነው። አንቺ ያልገባሽ ነገር ሩታ ቶሎ ትሸነፊላችኋለች። ቶሎ እያመንሻቸው ስለሆነ ነው። እናንተ ላይ ብዙ ድራማ እየተሰራ ነው፣ በተለይ አንቺ ላይ ማለት ነው። እና እናንተን ሁለታችሁ ለመለያየት ይህን ያህል መንገድ ለምን እንዲሄዱ አላውቅም። እና አሁን ላይ እነ ኖቤል ምናምን አይጠቅሙሽ። መቅደስ የአብርሽ ልጅ አይደለም ያላት፣ የአብርሽ ልጅ አይደለም የያዘችው መቅደስ የአብርሽም አይደለም የራሷም አይደለም። እዚህ ጋር መረጃ ደግሞ ከፈለግሽ ላሳይሽ እችላለሁ ሩታ።
ቪዲዮን አሳያት፣ ክፈቱ፣ ማየት ትችያለሽ። እቺ ልጅ ማለት ታላቅ እህቷ ነች፣ የመቅደስ ማለት ነው። እና ይህንን ቪዲዮ የቀረጻት እሱ ነው፣ ታላቅ እህቷን ማለት ነው። ስለዚህ ይህንን ቪዲዮ አይተሽ ማመንና መቀበል የራስሽ ድርሻ ነው ሩታ። ቪዲዮን በደንብ አድርገሽ ከፈለግሽ ደግሞ ራቅ ብለሽ መስማት ትችያለሽ፣ ያለውን መረጃ ማለት ነው። ያለውን መረጃ በደንብ አድርገሽ ማየት ትችያለሽ። ይህንን አይተሽ መቀበል ካቃተሽ እንግዲህ ከዚህ በላይ ምንም ላደርግልሽ አልችልም።
ዝም ብሎ የሚተዋወቁ ሰዎች ሁኑ በምንም አውቀው እኮ ነገር የለም። እኔ
ሩታ እህቷ መሆኗንማ ካወቅሽ ከፈለግሽ ማወቅ ከፈለግሽ ያው ፎቶ አለ እኮ።
ፎቶ እኮ ሰው አብሮ የሚነሳል አይደል እንዴ?
ሩታ ለማመን ከፈለግሽ ማለት ነው ማመን ትችያለሽ።
No፣ ይሄ ምንም የሚያሳምን ጉዳይ ስላልሆነ እኮ ነው።
ዛሬ እኮ ነው ይሄ። እሺ ልጅቷ ራሷን ስታያት ራሱ እህቷን አትመስልም? ማነስ አሁን መንገደኛ ብታሳይ እህትማማቾች መሆናቸውን ይስታል?
ይኸውልህ No፣ ይኸውልህ ሰው ስለተመሳሰለ እህትማማቾች ናቸው ማለት አይደለም።
አይስትም ሩታ። እና ታዲያ
በመጀመሪያ ደረጃ maybe እኔ የሚመስል ሰው ስለመጣ የኔ እህት ነው ማለት አይደለም።
ሩታ እሺ እኔን እመኚ።
እሺ ፈረንጁን አታምኚውም?
አንድ ነገር ላስረዳህ። እኔ አሁን በዚህ ሰዓት እኔ ማንንም ማመን የምችልበት ሁኔታ ላይ አይደለም።
ሩታ እኔ ለእናንተ መጥፎ እኮ አላስብም አይደል እንዴ?
አንድ ነገር ሳስረዳ ማለት ነው። ማንንም በቃ እኔ እንጃ ማንንም ማመን የምችልበት ሁኔታ ላይ አይደለሁም። ምንም የሚያረጋግጥልኝ ነገር አላየሁም። በቃ ቪዲዮ ነው ያየሁትኝ።
እኮ ስታወራ ትሰሚያታለሽ።
ቆማ ስታወራ ቪዲዮ ነው ያየሁትኝ።
እሺ
እንደዛ አይነት ነገር ደግሞ ለመፍጠር እኔ የሚሆነ ሰው አቁሜ ቀርጬ ሊያወራልኝ ይችላል። ገባ? አንተስ የእሷ ልጅ እስካልሆነ ድረስ፣ የአንተ ልጅ እስካልሆነ ድረስ ይሄ ሁሉ ቀን ቤት ውስጥ ምን ይሰራል? ልጄ ነው ብለህ አምነህ አይደል ተቀብለህ እየኖርክ ያለኸው ልጁን?
ሩታ እንደዛ አይደለም።
ሲቀጥል ደግሞ no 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 አይደለም እንዴ ስንት ነገር አለ።
ምን አደርገዋለሁ? ስትታው ነው አይደል የሄደችው? ምን አደርገዋለሁ እንዴ?
እሺ አስመርምረኸዋል? ዲኤንኤ
አስመርምሬያለሁኝ። ውጤት እየጠበቅኩኝ ነው ያለሁት።
እንደዛ ከሆነ ይሄ ልጅ እናቱም ካልሆነች አንተም አባቱ ካልሆነ እናትና አባት የለውም። ዝም ብሎ ነው ከመሬት የበቀለው። ይሄ ሁሉ ቀን ሚዲያ ላይ ሲታይ አይጠየቅም? ይህንን ነገር አንድ በአንድ ከመቅደስ አፍ ደግሞ መስማት እፈልጋለሁ። ምክንያቱም በምን አውቃለሁኝ እኔ እሷ እንደዚህ አስቀምጣ ሄደችው ምን አይነት ሞራል ቢኖራት ነው? የማንንም ልጅ ሰው አስቀምጦ ሊሄድ አይችልም። ጠያቂ እኮ ይኖረዋል እንዴ! ልጅ እኮ ቀላል ነገር አይደል፣ ቀልድ አይደለም እኮ ልጅ ማለት ጠያቂ ይኖረዋል እኮ። እንዴት አልተጠየቀችም እሷ እስከ ዛሬ ድረስ አንተ ጋር ሲቆይ እነ ኖቤል ይዘውት ወደዚህ ወደዛ ሲሉ እኔም ሳገኘው ምናምን ይህ ሁሉ ነገር እንዴት ይፈጠራል? እንዴት አንተ ጋር ቁጭ ሊል ይችላል? እናት አባት የለውም ጭራሽ ልጅ።
እንዴት እኮ ሩታ፣ እኔ እኮ ይሄን የማውቀው ታሪክ የለም። እኔ እኮ ምንም በማላውቀው ታሪክ ነው እኮ አምኜ ተቀብዬማ አይደለም ሩታ፣ የት አደርገዋለሁ?
ስለዚህ አንተም እኮ አምነህ ተቀብለኸው እኮ ነው እየኖርክ ያለኸው።
እሺ ይሄ ልጅ አንቺ እንዴት ነው የምታስቢው እንዴ?
እኔ
ህሊና የሚባል ነገር አለ እኮ አይደለ?
እኮ ለምን አትጠየቅም? አሁንስ ቢሆን
ምን ብዬ ልጠይቅ? የት ብዬ ልጠይቅ? በቃ አምጥታ አስቀመጠችው አይደለ? በቃ እውነቱን እስኪታወቅ ድረስ ይቀመጥ ይሄ ልጅ። ይኸው ዛሬ ነገር ሲባል ይኸው እውነቱ ወጣ አይደለ?
እኔ ግን አንዳንድ ጊዜ ሩታ በጣም ነው የምትገርመኝ። እውነት
በመጨረሻም
ይሄ ምንም እውነት ሊሆን አይችልም።
በጣም ትገርመኛለች።
በቃ ማለት እኔ እንጃ እንዴት ብዬ ላስረዳችሁ።
ሩታ ከዚህ በላይ
ሩታ፣ እኔ የምሬ ነው፣ በእግዚአብሔር ትዕግስቴን አታስጨርሽኝ። በጣም እየታገስኩሽ ነው ያለሁት ሩታ።
ትዕግስትማ እኮ እኔ መጨረስ ካለብኝ ብር መጨረስ የነበረብኝ ከዚህ በፊት እኮ ብዙ ነገሮች ተፈጥረዋል አይደል እንዴ? ልተወው ብዬ እንጂ አሁንም እያገኘሁ እኮ ያለሁት ልተወው ብዬ እንጂ
እሺ እኔ ምን ማድረግ ነው ያለብኝ ከዚህ በላይ ሩታ?
ምንም አታድርግ። በቃ የራስህን ኑሮ ኑር፣ የራሴን ኑሮ እኖራለሁኝ።
እሺ
እኔ በሰላም እየኖርኩ ነው ያለሁትኝ። በቃ ምንም ነገር አታሳዩኝ። እኔ ምንም ነገር አልፈልግም። ራሴን በሰላም ማኖርና ማኖር ብቻ ነው የምፈልገው።
ከኔ ጋር መሆኑን አልፈልግም።
እኔ አንተ ጋር አንተን አምኜ በተከተልኩኝ፣ አንተን አምኜ በኖርኩኝ ቁጥር እየተጎዳሁ እንጂ ምንም እየተጠቀምኩኝ አይደለም። ገባ? በብዙ ነገር እየተጎዳሁ ነው ያለሁት። ደም ብዬ ራሴን እጎዳለሁ እንዴ! ምን ዕዳ መጣብኝ በዚህ እድሜ በሽተኛ ሆኖ በጭቅጭቅ።
እኮ ሩታሽ ከኔ ጋር መሆኑን አትፈልጊም ነው?
በቃ አልፈልግም፣ ምንም ነገር አልፈልግም። አንተም የራስህን ኑሮ ኑር፣ እኔም የራሴን ኑሮ እኖራለሁ። ያንን ነገር ስላሰብኩኝ የራሴን ነገር አስተካክዬ እየኖርኩኝ ነው ያለሁት። ስለዚህ በምንም ነገር በቃ እንድትረብሸኝ
ሰው ያስፈልግሻል ከጎንሽ አሁን ላይ።
ማንም አያስፈልገኝም።
እንዴ ሴት ልጅ ነሽ እኮ አሁን ላይ።
እንዴ ሴት ልጅ ታዲያ ያለ ሰው መኖራችን እሺ
ሴት ልጅ ብቻ መሆንሽ አይደለም። ሌላ ነገር እኮ አለ። እርጉዝ ነሽ በዚህ ሰዓት።
በሆነስ ታዲያ?
እንዴ ሩታ ከዚህ በላይ እኔ መረጃ ምን ላምጣልሽ?
ምንም ነገር አልፈልግም እኮ።
እኮ ከፈለግሽ ሩታ መቅደስንም ቢሆን።
እሺ ቤተሰብ፣ ያው እንግዲህ እንደሰማችሁት ነው። ሩታ አላምንም ብላለች። አላምንም ያለችበትን ምክንያት እንግዲህ እኛ ምንም አናቅም። ግን አንድ ሰው እንደዚህ መረጃ እያመጣ ብዙ ነገር መቼም ከተጣሉ ጀምሮ አብርሽ ብዙ ነገር እያደረገ እሷን ለመታረቅ ብዙ ምጽዋት እየከፈለ እንደሆነ እያየን ነው አይደል እንዴ? ይሄ ልጅ ደግሞ እንደተናገረው ቢሆንም እኔ በሆንም በሱ ላይ ማለት ነው፣ እች ልጅ ልጅህ ነው ብላ አንጥታ በሬ ላይ ስትጥላ ስትሄድ ይሄ ልጅ ሕፃን ልጅ ነው፣ ምንም የማያውቅ ልጅ ነው። አውጥቶ በር መዝጋት የለበትም፣ ግዴታው ነው መቀበል። እና ከተቀበለ ደግሞ ዳግመኛ ዲኤንኤን ምርመራ አድርጌያለሁ ነው የሚለው። እሱ እስከሚወጣ ድረስ ልጁ እሱ ጋር ቢቀመጥ ምንም ችግር የለውም፣ ምንም ችግር የለውም እኮ። እና የእሷ ልጅ አይደለም የአብርሽ ልጅም አይደለም እያለ እየተናገረ ልጁ መረጃ እያመጣ ለምንድን ነው እሷ የማታምንበት ምክንያት ምንድን ነው? ችግር ምንድን ነው? እውነት በዚህ ልጅ ነው? እውነት ሌላ ምስጢር አላቸው ነው ጥያቄ እኔ በእኔ በኩል ማለት ነው። እና አንድ ሰው ደግሞ እንደዚህ ሲለማመጥ መቼም እያየን ነው ብዙ ነገር ወንድሞቿ የዛቱበት ላብርሽ፣ እንደዛም ሆኖ ግን እሷን መለመኑን እሷን እታረቃለሁ ማለቱ ወደኋላ አላለም። አሁንም ደግሞ እሷ የተናገረችውን ነገር ደግሞ ሰምተነዋል። በቃ አልፈልግም ብላለች። ያው ከቤተሰቦቿም ለብቻዬ ነው ህይወትን መምራት የምፈልገው፣ ለብቻዬ ነው መኖር የምፈልገው ብላ ያው ከቤተሰብም ወጥታለች። ይህን ገድፈዋለሁ። ለምን? ወንድሞቿ ጥሩ ስላልሆኑ ገድፋታለሁ እኔ። ለምን ወንድሞቿ ጥሩ አመለካከት የላቸውም። እሷን ማለት በእነሱ እጅ አድርገው በቃ መጠቀሚያ ነው ለማድረግ የፈለጉት ወንድሞቿ። እና በአሁኑ ሰዓት ብር የማያደርገው ነገር የለም፣ እያየን ነው። እና እንደኔ እንደኔ ሩታ እውነት ይሄ ልጅ መረጃ መጣ፣ ከዚህ በላይ ምን ይሁን? እኔ እኮ ይሄ ነው ጥያቄ። ከዚህ በላይ ምን ይሁን እንዴ? በጣም እኮ እንዴ ድርቅ ማለትም እኮ ጥሩ አይደለም። አንዳንድ ጊዜም እኮ መሸነፍ አለብሽ። በቃ የድሮ የድሮ ታሪክ አለፈ ሄደ። በቃ የፈሰሰ ውሃ ተመልሶ ይታፈሳል እንዴ? አይታፈስም እኮ አይታፈስም። ስለዚህ ያ ያለፈ ነገር አለፈ ነው ሄደ። አሁን ማየት ያለብሽ አንቺ ወደፊት በቃ ነው ይሄ ማየት ያለብሽ። ደግሞ አንድ እናት ማለት ነው ያው እንግዲህ እርጉዝ ነሽ። አንዲት እናት ለልጇ ስትል የማታደርገው ነገር የለም እና ብትታረቂ ጥሩ ነው እኔ የምለው እውነት። ይሄን ያክል ኧረ አንተም ደግሞ በቃ አልፈልግም ካለች ሁልጊዜ የሄድክ አትለምናት፣ አትጨቅጭቃት፣ በቃ ተዋት። እርግፍ አርጋ ስተዋት የዛን ሰዓት ደግሞ እሷ በተራዋ ደግሞ እንታረቅ እያለ በር ላይ ልትመጣ ትችላለች። እኛ ሴቶች እንደዚህ የሚንከባከበንን አንወድም፣ ከምር አንወድም። ይሄ ሁሉ በአንድ ስህተት ነው ይሄን ያክል ወር መጨቃጨቅ የያዙት። እና ቤታቸውን ትዳራቸውን ባታፈርሱ ጥሩ ነው ብዬ ነው የማስበው። ሩታ ደግሞ በቃ ተበለጪ ተበለጪ፣ በቃ ምን ነው ይሄን ያክል? እና ቤተሰብ እኔን like subscribe በማድረግ ተባበሩኝ። ቪዲዮን ስትጀምሩት like እያደረጋችሁ ጀምሩት። ቤተሰብ ቪዲዮን ይዩልኝ፣ በእናታችሁ ቪዲዮን ይዩልኝ።